ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ከታሪክ ማዕድ አንደሉስ ስፔን ክፍል 3። ጦሪፍም በአራት መርከቦች ተሳፍሮ በረመዳን ወር 91ኛው ዓመተ ሂጅራ አንደሉስ ደረሰ። ጧሪፍ የተላከበትን ተልእኮ በሚገባ በመወጣት ወደ ሙሳ ቢን ኑሰይር በመመለስ ስለ አንደሉስ ያጠናቀረውን ጥናት በግሩም ሁኔታ አቀረበለት። ሙሳ በጣም የበሰለና በጦር ስትራቴጂ የተካነ ሰው ነበር። ከጦሪፍ ተልእኮ መልስ በኋላ ፍጹም በመረጋጋት ለአንድ ዓመት ሙሉ አስፈላጊ ዝግጅት በማድረግ አሳለፈ። 7,000 የተደራጀ ሰራዊት አዋቀረ። በእነዚህ 7,000 ወታደሮች ነበር ዘመቻውን አንድ ብሎ የጀመረው። የአንደሉስ ድል መጀመሪያ በ92 ዓመተ ሂጅራ በ711 በሻዕባን ወር ከጦሪፍ የተሳካ ስለላ ከአንድ ዓመት በኋላ ሙሳ ቢን ኑሰይር ጧሪቅ ቢን ዚያድ የተባለውን የበርበር ተወላጅ በ7,000ዎቹ ወታደሮች ላይ ሾሞ ወደ አንደሉስ ላከው። ጧሪቅ ቢን ዚያድ ፈሪሃ አላህ፣ ዛሂድ፣ ጀግናና ለጂሃድ የተፈጠረ ሸሂድነትን የሚናፍቅ የተዋጣለት የጦር መሪ ነበር። ጧሪቅ ወደ አንደሉስ ሲሄድ ሙሳ ቢን ኑሰይር አላህ እንዲረዳቸው በለቅሶ ይማጸን ነበር። እስላማዊው ሰራዊት በመርከብ ተሳፍረው የባህሩን ወሽመጥ አለፉ። ወሽመጡን ሲያልፉ በወሽመጡ ዳርቻ ከነበረው ተራራ ስር ጧሪቅ ሰራዊቱን አሳርፎ ስለነበር እስከ ዛሬ ድረስ የጧሪቅ ተራራ ወሽመጥ እየተባለ ይጠራል። ከጧሪቅ ተራራ ወደ ሐድራ ደሴት በመጓዝ አረፉ። እዚያም የደቡብ አንደሉስ ወታደሮች ጋር ተፋጠጡ። ወታደሮቹ የክርስቲያኑ ጦር ጠባቂዎች ስለነበሩ ጠንካራ የሚባሉ አልነበሩም። በጂሃድ ሕግ መሰረት ጧሪቅ እስልምና እንዲቀበሉ ጥሪ ያደረገላቸው፣ እምቢኝ ካሉ ግብር እንዲከፍሉ የ3 ቀን ገደብ ሰጣቸው። ነገር ግን ጠባቂዎቹ ትዕቢት ወጠራቸውና ሁለቱንም ምርጫዎች አሻፈረኝ አሉ። በመሆኑም ጦርነት ተካሄደ። በጧሪቅ አሸናፊነትም ተጠናቀቀ። የጠባቂዎቹ አለቃ የነበረው ቱድሚር በጊዜው የአንደሉስ መናገሻ ከተማ ከነበረችው ጡለይጢላ ቶሌዶ ለሚገኘው ሮድሪጎ አስቸኳይ ደብዳቤ ላከ። ሮድሪጎ ድረስልን፣ ከሰማይ ይሁን ከመሬት የማናቃቸው ሰዎች መጥተውብናል፣ ራስህ መጥተህ ድረስልን። በእርግጥም ልዩ ፍጡሮች ነበሩ። ለእነርሱ የለመዱት ወራሪ ኃይል ገንዘብ መዝረፍና ነፍስ ማጥፋት ባህሪው የሆነ ነው። ሃይማኖታቸውን የሚያቀርቡላቸውና ከተቀበሉ ሁሉንም ነገር የሚተውሏቸው ካልሆነ የተወሰነ ግብር ጂዚያ ከፍለው ገንዘባቸውንም ሆነ ሙሉ ንብረታቸውን የማይነኩባቸው ከዚያም አልፎ የሚከላከሉላቸው ዘማቾች በእርግጥም ለእነርሱ ግሩም ነበር። ከዚያም አልፎ በቀን ብቁ ተፋላሚ በሌሊት መነኩሴ የሆኑ እንግዳ ፍጡሮች ከሰማይ ይሁን ከመሬት ቢያደናግሩት አይደንቅም። በእርግጥም ትክክል ነው። እነርሱ የአላህ ሰራዊቶች ናቸው። እነዚያ የአላህ ሕዝቦች ናቸው። ንቁ! የአላህ ሕዝቦች እነርሱ ምኞታቸውን የሚያገኙ ናቸው። ሮድሪጎ ዜናው መጀመሪያ ሲደርሰው ለዝርፊያ የመጡ ሽፍቶች ጥቃት ስለመሰለው አልተደናገጠም። ነገር ግን ሙስሊሞች ወደ ቁርጡባ ኮርዶባ ማምራት መጀመራቸውን ሲሰማ ሰራዊቱን አደራጅቶ በእህቱ ልጅ መሪነት ሙስሊሞችን እንዲመክት ላከው። ይቀጥላል።